በህይወታችሁ ታላቅ የሆነ ህይወት እየጠበቃችሁ ነገር ግን ከአቅማችሁ በታች እየኖራችሁ ያላችሁ ሰዎች የኔን ምስክርነት አጋራችኋለሁ። እኔ በአንድ ሳምንት ውስጥ አይቼዋለሁ፣ ኖሬዋለሁ። እነዚህ አምስት ቀላል ልምዶች ህይወቴን ሙሉ በሙሉ ቀይረውታል። እናም ልባችሁን ከፍታችሁ ካዳመጣችሁኝ ለእናንተም መስራት ይጀምራሉ። አንደኛው ቃላቶቹን የመናገር ልምድ። ብዙዎች ባለማወቅ የራሳቸውን እድል በአንደበታቸው ይገሉታል። አይሆንልኝም፣ አይሳካልኝም፣ እንዲሁም አልችልም ስትሉ መንፈሳዊው ዓለም ይህንን ቃላችሁን ይሰማል። ነገር ግን በተቃራኒው ንግግራችሁን ስትቀይሩ እኔ ጠንካራ ነኝ፣ የተመረጥኩ ነኝ፣ በአጠቃላይ ስለ ራሳችሁ ጥሩ ነገር ስትናገሩ ነገሮች በአጠቃላይ መቀየር ይጀምራሉ። ሁለተኛው ልምድ ደግሞ ሁሌም ለእግዚአብሔር የመሰጠት ልምድ። ለእግዚአብሔር ሳንሰጥ በህይወት ድል አይኖርም። ብዙ ሰዎች ለውጥ እፈልጋለሁ ይላሉ፣ ነገር ግን ለእግዚአብሔር የመሰጠት ህይወት የላቸውም። በራስ ህይወት ውስጥ በራስ ልፋት ብዙ ከመልፋት ትንሽ ጊዜ ለእግዚአብሔር መሰጠት ይበልጣል። እኔም የተማርኩት ነገር በጠዋት ተነስቼ መንፈስ ቅዱስ ያንተ ነኝ፣ አንተ ምራኝ፣ አንተ ተጠቀምብኝ፣ በአንተም የተዘጉ በሮቼ ይከፈታሉ ማለት ነው። ሶስተኛም የአእምሮ ጸጥታ ልምድ። እንዋከባለን፣ እንታገላለን፣ አእምሯችንን በማያስፈልጉ ድምጾች እንሞላለን። ከዛም ለምንድን ነው የእግዚአብሔርን ድምፅ የማንሰማው እንላለን። ነገር ግን ነፍሳችሁን ጸጥ ስታሰኟት እንዲሁም መረጋጋትን ስንለምድ እናም ድምጾችን ከዘላለማዊ መንፈስ ትሰማላችሁ። እስከ ዛሬም ስትፈልጉ የነበረውን የእግዚአብሔርን ድምፅ መስማት ታገኛላችሁ። ስለዚህ አእምሮን በማረጋጋት ነፍስን ጸጥ በማሰኘት ከእግዚአብሔር መንፈስ ጥልቅ ከሆነው ከእግዚአብሔር መንፈስ መስማት ያስፈልጋል። አራተኛው በመንፈስ የመጥለቅለቅ ልምድ። ጠዋት ስትነሱ ቀናችሁን የምትጀምሩት በማጉረምረም ነው ወይስ በምስጋና ነው? ማመስገንና በማለዳችሁ ስሙን መባረክ የምትጀምሩ ከሆነ በቀናችሁ ላይ ተአምራት ይሆናል። ስለዚህ ሁሌም ጠዋት ማለዳ ስትነሱ እግዚአብሔርን በማመስገን በደስተኛ መንፈስ መሆን አለበት። አምስተኛ የቆረጠ ውሳኔ ልምድ። እምነታችን ያለ ስራችን የሞተ ነው። ህልም አላችሁ፣ እምነት አላችሁ፣ ነገር ግን እንቅስቃሴ ጀምራችኋል? መስራትስ ጀምራችኋል? እንደነገርኳችሁ እኔን በአንድ ሳምንት ነገሮች ተቀይረውልኛል። ምክንያቱም ለመቀየር ሌላ ቀን አልጠበቅኩም። እግዚአብሔር ትሆኛለሽ ያለኝን ሁሉ ተቀብዬ እንደዛው መንቀሳቀስ ጀምርና ሳምን ነበር። በነገራችን ላይ የምትናገሩት ቃላቶች ድምፅ ብቻ አይደሉም። ለምትኖሩት ህይወት ቅርጽን የሚያስይዝ ዘር ነው። በቃሎቻችሁ ላይ ትልቅ ኃይል አለ። የሚገነባ ወይም የሚያጠፋ፣ የሚያድን ወይም የሚያቆስል፣ የሞተን የሚያስነሳ ወይም ደግሞ የሚገድል። ብዙ ሰዎች የወደፊታቸውን ነገር ሳያስተውሉ ይናገራሉ። እድል የለኝም፣ መቼም ሊሳካልኝ አይችልም ይላሉ። ከዛም ይጠይቃሉ ህይወታቸው ለምን እንደማይቀየርና እያንዳንዱ አጋጣሚዎች ለምን እንደማይሆኑ። እና ዛሬ የምነግራችሁ ነገር የምትናገሩት ነገር ህይወታችሁን ቅርጽ እያስያዘው ነው። እናም የአነጋገራችሁን መንገድ እስካልቀየራችሁ ድረስ ለውጡን አታዩትም። የሆኑ ጊዜያቶች ላይ ሳላስበው negative ቃላቶች ካንደበቴ ይወጡ ነበር። ምንም ሳላገናዝብ እንደዚህ እል ነበር፣ ይሄ ነገር ይሰራ ይሆን እል ነበር። ነገሮች እንደሚቀየሩ ተስፋ አደርጋለሁ እል ነበር። ከዛም ምን እንደተፈጠረ ታውቃላችሁ? የምናገረው ነገር ብቻ ነበር በህይወቴ ላይ ሲሆን የነበረው።
እኔም መጋለጥ ሲጀምር አስተዋልኩኝ። እያንዳንዱ ቃል የምናገረው ፍሬ ሆኖ በአፈር ውስጥ እየተተከለ ነበር። እኔም አነጋገሬን መቀየር እንዳለብኝ አውቄ ነበር። ያንንም ማድረግ ስጀምር ሕይወቴ በሚገርም ፍጥነት መሸጋገር ጀመረ። መረዳት ያለባችሁ ነገር ቃል መንፈሳዊ ነው። ካወራችሁት በኋላ የሚጠፋ አይደለም፣ ይሰራል። የተናገራችሁት ነገር ስለ እምነትም እያሰባችሁ ቢሆን፣ ስለ ሞትም እያሰባችሁ ቢሆን ይሰራል። መጽሐፍ ቅዱሳችንም የሕይወትና የሞት ኃይል በምላሳችን ላይ እንዳለ ይናገራል። ሕይወትን የምትናገሩ ከሆነ ሕይወት ይሆናል። ሞትንም የምትናገሩ ከሆነ ሞት ይሆናል። እንዴት አነጋገሬን ልቀይረው እችላለሁ ልትሉ ትችላላችሁ። የሚሰማኝ እንደዚህ ከሆነስ፣ ሕይወት ከባድ ሆኖ መውጫ በሌለው ነገር ውስጥ ሆኜ ከሆነስ ልትሉ ትችላላችሁ። አዎ፣ በእርግጥ ትክክል ነው፣ ቀላል አይደለም። በሕይወታችሁ ውስጥ በሌለ ባዶ ነገር ላይ መናገር መቻል ቀላል አይደለም። ነገር ግን ጥሩ ነገር ለመናገር የተስተካከለ ሕይወት መጠበቅ የለባችሁ። እንደውም በጨለማው ጊዜ እኔ ተባርኬያለሁ ማለት፣ በሮች በተዘጉበት ጊዜ በሮች ይከፈቱልኛል ማለት፣ ነገሮቻችሁ እንደተቀየሩ ማውራት ስትጀምሩ መቀየር ይጀምራሉ። ይሄ magic አይደለም፣ የመንፈሳዊ ዓለም ሕግ ነው። በአፋችሁ የምትናገሩትን በዓይናችሁ ታዩታላችሁ። ይህም እውነት በእኔ ሕይወት ላይ ሰርቷል። አስታውሳለሁ፣ አንዲት ሴት ወደ እኔ መጥታ ነበር። ስራዋንና ጤናዋን ያጣች ሴት ነች። ተስፋም አልነበራትም። በምትነግረኝ ሰዓት ያስተዋልኩት ነገር ቃላቶቿ በሙሉ negative ነበሩ። እንደዚህ አለችኝ፣ ጥሩ ነገር ሆኖልኝ አያውቅም። ከዚህም ችግር ውስጥ መውጣት አልችልም። ሕይወቴ እያበቃለት እንደሆነ ነው የሚሰማኝ አለችኝ። እጇንም ያዝኩኝና አይኖቿን እያየው እንደዚህ አልኳት፣ አነጋገርሽን መቀየር አለብሽ፣ ተቃራኒውን መናገር አለብሽ አልኳት። መጀመሪያም አንገራገረች፣ ግን ውስጤ እንደዛ አይሰማኝም አለች። እኔም ነገርኳት፣ ለመናገር የግድ ስሜቱ መሰማት የለበትም አልኳት። ሆኖ እስክታዩ ድረስ ተናገሪበት አልኳት። ከዛም ሁሌ ጠዋት ለመሞከር ወሰነች። እኔ ተስፋ የለኝም ከማለት ነገሬ ውብ ነው ማለትን፣ መቼም ስራ አላገኝም ከማለት የስራ በሮች ይከፈቱልኛል ወደ ማለት። በሳምንት ውስጥ ነገሮች ተቀየሩላት። ስልክም ተደውሎ ለስራ interview ተጠራች። ጤናዋም ተመልሶ ከጭንቀት ሰላም ሆነች። እናም ለውጥ ከፈለጋችሁ ከመናገር መጀመር አለባችሁ። ምቹ ጊዜ አትጠብቁ። እግዚአብሔር የተናገራችሁ ቃል እንደተፈጸመ አድርጋችሁ በራሳችሁ ላይ አውጁ፣ ተናገሩት። ከዛም መልሳችሁ ሲመለስ ታዩታላችሁ። ድል ያለ መሰጠት የለም። አብዛኛው ሰዎች የሚኖሩት ከተመሳሳይ ችግር ጋር እየተፋለሙ ነው። ብቻቸውን መፋለም ከሌለባቸው ነገር ጋር ይፋለማሉ፣ ይጥራሉ፣ በራሳቸው መቆጣጠር ይሞክራሉ። ሁሉም ነገር ግን ምንም ሳይሳካላቸው እዛው ይደክማሉ፣ ተስፋ ይቆርጣሉ። ምክንያቱም እስካሁን ለእግዚአብሔር የመሰጠት ኃይሉን አልተማሩትም። እናም ስነግራችሁ የሕይወታችሁ መስተካከል ሆነ ስኬት የሚገኘው ከብዙ ልፋት አይደለም። በተቃራኒው ሁሉንም ነገር ትተን እግዚአብሔር ሆይ ሁሉንም ነገር ላንተ እሰጣለሁ ስንለው ነው። በራሴም ሕይወት ላይ ያየሁት ያ ጊዜ ነበረ። እቅዶቼን፣ ህልሞቼን በሙሉ እያሰብኩ እያሰብኩኝ ጠንክሬ ብሰራ፣ ብጸልይ፣ ነገሮችን በሙሉ በእቅዴ ባስኬድ ብዬ ያሰብኩበት ጊዜ ነበር። ነገር ግን በሰላም ፋንታ ጭንቀትና ግራ መጋባት ውስጥ ገባሁ። ከዛም አንድ ቀን ድምፅ ሰማሁ። ሁሉንም ልቀቂውና እመኚኝ የሚል ነበር። መጀመሪያም እንዴት ከባድ እንደነበረ ሙሉ ማንነቴም መልቀቅ አልቻለም። ሁሉ ነገሬን በራሴ ማድረግና በራሴ መፍታት ነበር የፈለግኩት። ከዛ ግን መረዳት ጀመርኩኝ በራሴ ምንም ማድረግ እንደማልችል።
በእንባ ተሞልቼም እያለቀስኩኝ በተከፈተ ልቤ እግዚአብሔር ሆይ ነገሮች እንዲፈጸሙ ያንተ ፈቃድ ይሁን፣ የኔ አይደለም አልኩኝ። ከዛ በኋላም ነገሮች መቀየር ጀመሩ። በነገራችን ላይ ብዙ ሰዎችን አናግሬያለሁ። ነገሮችን በራሳቸው መፈጸምና በራሳቸው ጉልበት ለማድረግ ይጥራሉ። ከዚያም በመጨረሻ ጥያቄ ይሆንባቸዋል። ለምን እንደሚደክማቸው ራሳቸውንም እያጡ እንደሆነ ይሰማቸዋል። ከዚያም እኔም እነግራቸዋለሁ፣ ይህንን በራሳችሁ መሸከም አትችሉም፣ ማድረግም አይጠበቅባችሁ። ነገር ግን መሰጠት ቃሉን ብቻ አይደለም፣ ከልብ ሲሆን ነው። ሁሌም ጠዋት በተነሳን ቁጥር እግዚአብሔርን ማመን፣ ምንም በሌለበትና ግራ በገባችሁ ነገር ላይም እግዚአብሔርን ማመን፣ እግዚአብሔር ሆይ ያለብኝን ችግር የከበደኝን ነገር ሁሉ ለአንተ ሰጥቻለሁ ብለን ድጋሚም ስለዛ ነገር ደግመን አለማሰብ። አንዲት ሴትም ነበረች ወደ እኔ መጣች። ተስፋም ቆርጣ ነበር። በደንብ እየጸለየች እንደነበርና ምንም ነገር እንዳልሆነላት ነገረችኝ። እያለቀሰች ነበር። እግዚአብሔር ለምን መልስ አይሰጠኝም አለችኝ። እኔም እንደዚህ አልኳት፣ የእውነት ለእግዚአብሔር ተሰጥተሻል ወይስ ስለ ችግሮችሽ ነው የምታስቢው አልኳት። ነገሮችን ለመልቀቅ ፈራው አለችኝ። እናም የኛ የሁላችንም ችግር የሆነው ይሄ ነው። እናም የምንፈራው ነገሮችን ከተውን በእኛ ቁጥጥር ስር አይሆኑም ብለን ነው። ነገር ግን እውነታው በራሳችን መቆጣጠር አንችልም። ህልማችሁን፣ የድሮ ስህተታችሁን፣ ምንም ነገር ቢሆን እግዚአብሔር ሙሉ በሙሉ ለእሱ እንድትሰጡት ይፈልጋል። እናም ስነግራችሁ መልቀቅ ስትጀምሩ የምታጡት ነገር አይኖርም። ለራሳችሁ ማድረግን አቁሙ። ማለት በራሳችን ፍላጎት መሰረት ነገሮች እንዲሆኑ ማስገደድና የራሳችንን ግዴታ አድርገን ሌላውን ለእግዚአብሔር መተው ነው። ትልልቅ ድሎችን የምናሸንፈው በራሳችን አቅም ሳይሆን በመሰጠት ነው። የምታስቡት ሀሳብና የምትናገሩት ቃል ትልቅ ኃይል አለውና positive በሆነ እይታ መንገዳችሁን ቅርጽ በማስያዝ የወደፊታችሁንም ይመራል። እኔም ይህንን በማላስተውልባቸው ጊዜያቶች መጀመሪያ ተፈጥሯዊ ነገር ነበር የመሰለኝ። ትንሽ ማሰብ ይሆናል ብዬ የምጠብቀው መጥፎውን ነበር። ስለ በረከት እጸልያለሁ፣ ነገር ግን በአእምሮዬ የማስበው እርግጠኛ ሳልሆን ጥሩ ነገር ይፈጠራል ብዬ አስባለሁ ብዬ ነበር የምለው። ጸሎቴም አይሆንም ነበር። ከዛም አንድ ቀን ተገለጠልኝ። የማስበው ሀሳብና የምናገረው ቃላት የተለያዩ ሆነው ራሴን ነበር የማደቀው። ነገር ግን አይምሯችሁን በእምነትና በጥሩ ሀሳብ እንደገናም የእግዚአብሔርን የተስፋ ቃሎች ስትሞሉት ከዛም ሕይወታችሁ ያንኑ ማንጸባረቅ ይጀምራል። በዚህም የዓመታት ጥያቄዎች ሲፈቱ ብዙ ሰዎችን አይቻለሁ፣ በቀላሉ አስተሳሰባቸውን መቀየር ሲችሉ። ሰይጣን የእናንተን እውነት ያውቀዋል። ለዛም ነው አይምሯችሁን በውሸት የሚሞላው። አትችልም የሚለውን የሰይጣን ድምፅ ካመናችሁ እነዚህ ውሸቶች የእናንተ እውነቶች ይሆናሉ። የምነግራችሁ በእናንተ ውስጥ እነዚህን ነገሮች ያለመቀበል ኃይል ሲኖር፣ ሁሉንም አይምሯችሁ ላይ የሚገቡትን ሀሳቦች አለማመን ስልጣን አላችሁ። ማለትም በሀሳባችሁ ላይ ስልጣን ይኖራችኋል ማለት ነው። መቅረት ያለበትንና መውጣት ያለበትን ትመርጣላችሁ። ሁሉንም በጥሩ ነገር ትተኩታላችሁ። ጠቃሚው ነገር ደግሞ ቃሎቻችንን እንደ ዘበኛ መጠበቅ ሲሆን የአንደበታችሁ ቃላቶች ለሐሳባችሁ ሕይወትን ይዘሩበታል። ስትናገሩ ጥንካሬን ይሁን፣ ፍርሃትን ስትናገሩ ፍርሃት ማደግ ይጀምራል። ግን ደግሞ በተቃራኒው ከፍታን ስትናገሩ ከፍታ በሕይወታችሁ ላይ ይሆናል። በሕይወቴ የተማርኩት ነገር የምናገረውን ቃላቶች የማደርገው በሕይወቴ ላይ ሆነው ማየት የምፈልገውን እንጂ ውድቀትን አይደለም።